የኔ ፍቅር አንዴ ካሜራ ልደብ።
ወይኔ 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 ጉዴና የሆኔ ጉዴና የሆኔ ምን ጉድ ነው ይሄ?
የዘመኑ ፍቅር እጅጉን ይገርማል። ልጅ አባቱን ስናፍቅ አባት ልጁን ይርቃል። ወይም ደግሞ ልጅ አባቱን እየወደደ ከእናቱ ይጣላል። እናት እየፈለገችው ባል ሚስቱን ይጠላል። በጣም እጅጉን ይገርማል። ሳይግባቡ ተጋብቶ ግራ ይጋባሉ። ከእነዚህ አይነት ሰዎች ይሰውረን እንላለን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሆናችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እንግዲህ ዛሬ ይዤላችሁ የመጣሁት የእማማ ጫቤና የልጅ ቢኒ ጉዳይ አንድ ነገር ሳልል አላልፍም ብዬ አስባለሁኝ። ምክንያቱም እዚች ጋር በፍቅር እንታረቅ ብላ ቤቷን ተደብቃ በክብር ጠርታው ነበር። ነገር ግን ሊቀበል አልቻለም። ይቅርታዋን ተቀባይነት እንዲኖረው ሳይሆን ውድቅ አድርጎባታል። ነገር ግን የሚያሳዝነው ነገር ምንድን ነው? ይሄ ትየዋ ነች። ይሄ ትየዋ ዋጋ ከፍላለች። ሚስቱም እማማ ጨቤም እውነት ለመናገር ዋጋ ከፍላለች። ነገር ግን በዚህ መልኩ አልነበረም። ዋጋ መክፈልሽም ይቅርታ መጠየቅም ይቅርታም እንዲቀበልልሽ ቢያንስ ከሆነ ሰው ጋር እንዲመጣ ማድረግ ነበረብሽ። ማለት ለዛ ሰው እንኳን ክብር ይኖረዋል ማለት ነው። እና እንድች አዝነሽ ያለውን ነገር ብቻሽን አልቅሰሽ እምባሽን አጠርጊውም ነበር። ሆኖም ቀረ። ቢኒ፣ እኔ አንድ ጥያቄ ላንተ ያለኝ፣ ልጅህን ትወዳታለህ አይደል? ልጅህ ደግሞ ሴት ልጅ ናት። ነገርየውን ለመፍታት ለምንድን ነው ፍቃደኛ ያልሆንከው? ወይስ ነገ ከነገ ወዲያም የነበረው የተለመደው ነገር ይደገማል? አሁንም ውጣልኝ ብላ ታባረኛለች ወይም ደግሞ በቤቴ ጥላኝ ትሄዳለች ብለህ ፈርተህ ነው? አላውቅም። ምናልባት ያንም ሊሆን ይችላል። አንዳንድ ጊዜ ሰዎች ልባችንን ከሰበሩ በኋላ ምንም ነገር መስሎ ላይታያቸው ይችላል። ምናልባት ያንተ ልብም እንደዛው ተሰብሮ ሊሆን ይችላል እና እማማ ጨቤም በአንተ ጉዳይ ላይ በልጅህ ምክንያት ልጅ አባት ያስፈልጋታል፣ በአባቷ ፍቅር የአባቷን ፍቅር ያስፈልጋታል፣ ከአባቷ ጋር ማደግ አለባት የሚለውን እሳቤ ቀርጻው አስቀምጣለች። እንግዲህ እውነት ለመናገር እዚህ ጋር እንደምታዩት ጎንበስ ቀና ብላ ብዙ ነገሮችን ደክማ ሰርታለች። ያ ደግሞ ከባሌ ጋር ይታረቃለው የልጅ አባት ነው የሚወደው ምግብ ሁላ ለየት አድርጋ ሰርተው ነበር በነገራችን ላይ። ነገር ግን አንድ ሰው ተጣልተሽ እያለሽ ሳትታረቂ ምንም ነገር ምግብ አይደለም ምንም ብታነጥፍለት ምንም መስሎ አይታየውም። እውነቴን ነው የምልሽ። ስለዚህ ያንን መልፋትም አልነበረብሽም። መጀመሪያ እንድትታረቁ ቢያንስ አንድ ሁለት ሰው መሀላችሁ ገብቶ የሚያስታርቅ ሰው ብኖር ጥሩ ነው። ቢቻል ቢቻል ያንቺ አካሄድ ጥሩ ነው። ሰው መሀላችሁ ሳይገባ ብትታረቁ አሪፍ ነው። ነገር ግን አርቃችሁታል። 7 ወር ከዛም በላይ ተለያይታችሁ ኖራችኋል። እሱም በአንቺ ላይ ሲሰራ አንቺም በሱ ላይ ስትሰሪ፣ አንዳንዴ ስትራገጡ፣ አንዳንዴ በቦክስ፣ አንዳንዴ በእርግጫ፣ አንዳንዴ በምላስ እየተባባላችሁ ከርማችኋልና እንግዲህ ዛሬ በድንገት ሰተት ብሎ መጥቶ ይቅርታ የኔ ባል ወድሃለሁ ስትይ ይቅርታን የሚቀበልሽ መስሎ ታይቶሽ ነበር በአንቺ እይታ። ነገር ግን ያን ነገር አላደረገውም። ቢያረግ ጥሩ ነበር፣ ማለት ትልቅነትን ያሳያል። ነገር ግን አላውቅም ማለት እንደኔ እኔስ ቢሆን አደርጋለሁ ወይ ብሎ ማሰብ ጥሩ ነውና ለረጅም ጊዜ ተጣልተን እየኖረን አንድ ልጅን ለማየት መጥቼ አይ ይቅርታዬን ተቀበል በቃ እንነጋገር፣ አይ ይሄ ረፍዷል ረፍዷል። እስኪ አሁን ቢኒ የሚጠይቅህ ጥያቄዎች ሁለት ናቸው። አንደኛ ልጅህ ማሳደግ ትፈልጋለህ አትፈልግም? ሁለተኛ ለልጅ አንተ ታስፈልጋታለህ አታስፈልጋትም? ሁለቱንም አንተ ሰዓት መልስ ልመልስ እችላለሁ፣ ነገር ግን ለአንተ ትችላለሁ። ልጅህ ለአንተ ታስፈልግሃለች፣ አንተም ደግሞ ለልጅህ ታስፈልጋታለህ። ምክንያቱም ልጃችሁ አብራችሁ ስታሳድጉ ቀብራር ፈታ ዘና እያለች ታድጋለች። የአባቷን ፍቅር እያገኘች፣ የእናቷን ፍቅር እያገኘች፣ ከዛም አለፍ ብላ ደግሞ ትምህርቷን እየተማረች ቁርአን የምትቀራ ከሆነ እያስቀራችኋት፣ ግን በየቀኑ እየተጣላችሁ አይደለም። እንግዲህ አንድ ታሪክ ልንገራችሁ። የሆነ ልጅ ነበረና ሁል ጊዜ ጧት ጧት ተነስቶ ትምህርት ቤት ይሄዳል።
በጠዋት ትምህርት ቤት ይሄዳል፣ ግን ለመውጣት ሲባል መጨረሻ ላይ ይወጣል። እንደዛ እያለ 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 አንድ ቀን ጭራሽ ከትምህርት ቤት መውጣቱም አስጠላውና ትምህርት ቤት ይቀራል። ከዛ አስተማሪ መጨረሻ ላይ አየውና ምን ሆነህ ነው? ለምንድን ነው ቤት ማትሄደው አለ። Teacher አለው፣ እኔ ቤት መሄድ ዛሬ ባልሄድ ደስ ይለኛል። ሁል ጊዜም ሲሄድ ደስተኛ አይደለሁም፣ ሲመጣ ብቻ ደስተኛ ነኝ አለ ለአስተማሪው ማለት ነው። ከዛም በኋላ ምንድነው፣ ምን ተፈጥሮ ነው፣ ምንድነው ችግር አለ እንደ ብሎ ሲጠይቀው አስተማሪው አው ከባድ ችግር አለ። እኔ ጠዋት ሲመጣ ትምህርት ሲመጣ ራሱ father እና mother እየተጣሉ ነበር። ከዚህ ትምህርት ቤትም ሲሄድም ሲጣሉ ስለማገኛቸው በየቀኑ ጭቅጭቅ አስጠልቶኛል። እኔ የምሄድበት አጥቻለሁ። ስለዚህ ትምህርት ቤት ብቀርና ነገ እዚህ ብቀጥል ይሻለኛል አለው። እንደዛ አይባልም፣ ተነስ ትሄዳለህ ብሎት አስተማሪው ይዞት ሄደ፣ ልጁን ማለት ነው። ከዛም በኋላ ልጅ ከልጁን ይዞት ሲሄድ እናትና አባቱ እንደተባለው ጭቅጭቅ ላይ ናቸው። አየህ teacher ያልኩ እውነት ነው አይደል አለው። እሺ አይተዋታል እንግዲህ አስተማሪው። ከዛም በኋላ ገብቶ ተቆጣቸው። እናንተ ትንሽ ናችሁ፣ እናንተ ትንሽ ናችሁ፣ ከእናንተ ትልቁ ልጃችሁ ነው አላቸው፣ አስተማሪው ማለት ነው። እናንተ ትንንሽ ናችሁ፣ ልጃችሁ ግን ትልቅ ነው ከእናንተ አላቸው። ምን ለማለት ፈልገው ነው? በእድሜ አይደለም፣ በውፍረት አይደለም፣ በቁመት አይደለም፣ በእውቀት በለጣቸው ማለት ነው። ልጃቸው በእውቀት በለጣቸው። ያ ማለት መጨረሻ ላይ ምን አደረገ? ልጃቸው እናትና አባቱን አስታረቃቸው። ሁለተኛ ቀን ትምህርት ቤት ለመሄድ ሲነሳ ጥላቻ የለም፣ ሲመለስ ጥላቻ የለም። ሳምንት አየ። ከዛም በኋላ እንደ ማንኛውም ልጆች በጊዜ ወደ ቤት መግባት ጀመረ። ከዛ አስተማሪው ጠየቀው፣ teacher አለው፣ እንዴ አንተ ከኔ ጋር መሄድ በጣም ትልቅ ለውጥ አምጥቶታል። እናቴና አባቴ እኮ አሁን ሲወጣም እየሳቁ ነው የሚወጣው፣ ሲመለስም እየሳቁ ነው የማገኛቸው፣ ደስ ብሎኛል አለ። ያ ማለት የልጆቻችሁን አእምሮም የምትበርዙም እናንተ ናችሁ፣ የምታስተካክሉም እናንተ ናችሁ ለማለት ፈልጌ ነው። ስለዚህ ከጥላቻ ውስጥ የምታገኙት ነገር የለም። ልጃችሁን በፍቅር አሳድጓት። ብዙ ነገር አሟልታችኋል። ምንም የጎደለባችሁ ነገር የለም። ግን የጎደለባችሁ ምንድን ነው? መግባባት፣ ፍቅር። ሳትግባቡ ደግሞ ችግር ነው። አሁንም ብትታረቁ ያው ነገም የሆነ ነገር ማለታችሁ ስለማይቀር መጀመሪያ ተግባቡ፣ ከዛ በኋላ ታረቁ። አዎ ልጃችሁ እውነት እቺ በቃ እቺን የምትሆን ስታምር እናቶች ደስ ስትል እውነት እቺ ልጅ አብራችሁ አሳድጓት፣ በጣም ደስ ትላለች። ለማንኛውም ውድና የተከበራችሁ ውድ የሆናችሁ የዜንሹ ቻናል ተከታታዮች፣ ለዚህ ቤት አዲስ የሆናችሁ subscribe በማድረግ፣ ነባሮች ደግሞ like፣ share በማድረግ እስከ ጥግ ድረስ አብራችሁኝ ቆዩ እላችኋለሁ። ያው እንግዲህ ዛሬ የታየኝን ይሄን ይመስላል ተናግሬያለሁ። በዚህ ውስጥ ምናልባት ማማጨቤንም ሆንሽ አባባ ጨቤ ወይ ቢኒ ያስቀየምኳችሁ ነገር ካለ በዚሁ ይቅርታ ጠይቃችኋለሁ። እኔ ግን ለእናንተ የምመክራችሁ ታረቁ፣ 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 ታረቁ። ልጃችሁን በፍቅር አብራችሁ አሳድጉ። ይህን ያክል ስትለምንህ ሴት ልጅ ናትና እናት ናት፣ ምስትህ ናት፣ ልጅህም ሴት ናትና እንደዚህ ገፍትረ መውጣት አልነበረብህም። ባትበላ ባትጠጣም ትንሽ ቁጭ ብለህ አንዳንድ ነገሮችን መግባባት ትንሽ የተወሰነ ማውራት ነበረባችሁ፣ መነጋገር ነበረባችሁ። ምን ይመጣል ብለህ ፈርተህ እንደሆነ አላቅም፣ ምን ይመጣል ብለህ አስበህ እንደሆነ አላቅም። ነገር ግን ያው የተጣላ ሰው መቼም መተማመኑ የለምና ለማንኛውም ታረቁ እላችኋለሁኝ። አመሰግናለሁ።
መራመድ የሱ